Shall we begin?
ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁ የሀበሻ ልጆች እንደምን አላችሁ? እኔ ደህና ነኝ። ብርቱካን አካሉ ነኝ። አልፎ አልፎም ቢሆን ቪዲዮዎችን ወደ እናንተ እያደረስኩ ነው። ምንም እንኳን የተመልካቹ ቁጥር በጣም አነስተኛ ቢሆንም እንግዲህ ያው በእኛ ማህበረሰብ ውስጥ እንደዚህ አይነት ነገሮችን የማዳመጥ እና የማየት ነገር ትንሽ interest ኡ የለንም። ነገር ግን ልምድን የመካፈል ጉዳይ በአንዳንድ ጉዳዮች ላይ መወያየት በጣም የሚፈለግ ነገር ነው እና ጠቃሚ ነገር ነው። የሆነ ጊዜ ላይ የኔ YouTube ብዙ ተመልካች እንደሚኖረው አምናለሁ። ለማንኛውም እቀጥላለሁ። ያሳለፍኩበትን ነገር አውቃቸዋለሁ ብዬ የማስባቸውን ነገሮች እና ተሞክሮቼን ወደ እናንተ ማድረሴን እሞክራለሁ። እንግዲህ ወደፊት ተመልካቾች ደግሞ በርከት ያሉ ተመልካቾች ሲኖሩኝ በጣም በርካታ ነገሮችን አካፍላችኋለሁ። ባለፈው አንድ ነገር አንስቼ ነበረ ስለ YouTuber ኦች እና በጣም ጥቂት YouTuber ኦችን አንስቼ ነበረ። አንድ ጓደኛዬ ምን አለችኝ፣ እነዚህ ብቻ ናቸው እንደ YouTuber ኦች አለችኝ እና አቤልን እንደውም አላነሳውም መሰለኝ። አቤል በጣም ጎበዝ ልጅ ነው፣ መረጃዎችን ያቀርባል። ለእኔም በጣም ባለውለታዬ ነው። እሱ ሊረሳው ይችላል። እና አሽሩካን አንስቼ ነበረ። ሌላ ዳሎል Entertainment እና ዮኒን አሉ በርካቶች። ያው ቀዳሚዎቹ ናቸው እነ አሽሩካ ለማለት ፈልጌ ነው። አሉ አሁን አሁን ደግሞ የማያቸው በርከት ያሉ አሉ። እንደዚህ ልምዶቻቸውን ተጠቅመው ጠንከር ያለ ሀሳብ ንቃተ ህሊናችንን ሊጨምር የሚችል ነገር የሚያቀርቡ ልጆች አሉ። እንደነ ራኬብ፣ ሀኒ፣ ሀና ዮሐንስ፣ ገኒ አለች። ገኒ በጣም ነው የምወዳት። ረጅም ጊዜ ነው የማውቃት 96.3 ላይ ያለች ጀምሮ እና በጣም ነው የምወዳት። በተቻለ መጠን እከታተላለሁ የምታቀርባቸውን ነገሮች። አሁን ላይ ደግሞ ዘግይቼ ነው ማዳመጥ መመልከት የጀመርኩት። ማን ያዘዋል እሸቱ፣ please ተመልከቱት፣ አዳምጡት። አነቃቂ ንግግር ብቻ አልለውም እኔ፣ በጣም አሪፍ ነገሮችን የሚያነሳው የኛ ማህበረሰብ ካለበት ሁኔታ አንጻር እንደውም ዘግይተናል፣ በብዙ ነገሮች ወደኋላ እንደቀረን አምናለሁ። እኔ በአስተሳሰብም እንዲህ ባህላችን አሁን አሁን ላይ የሚሰማኝ ነገር ወይ ከባህላችን አልሆንም ወይ ደግሞ ከእውቀትም አልሆንም። አንዴ ሻለቃ ዳዊት መዓዛ ብሩ ጋር እንግዳ ሆነው ሲያወሩ የሰማሁት ነገር ነበረ። አንድ ትውልድ በእምነቱ ጠንካራ ካልሆነ፣ በእውቀቱ ጠንካራ ካልሆነ አፍራሽ አገር አፍራሽ ይሆናል፣ ወይም እርስ በርስ ያለመከባበር ይመጣል። እንደዚህ አይነት ነጥቦችን አንስተው ነበር እና ባህልንም ይጨምራል። እምነት፣ ባህል እና እውቀት፣ እነዚህ ሶስቱ ነገሮች በጣም ወሳኝ ናቸው። የእኛ ትውልድ ግን አሁን ያለው ትውልድ ከሁሉም ነፃ የሆነ ትውልድ እንደሆነ ነው እኔ የሚሰማኝ። ባህላችንን እየጠበቅን አይደለም። እምነታችንን just የማስመሰል ነው እንጂ እውነት ጠንካራ አማኞች ሆነን ነው ወይ? በሃይማኖት ስር ነው የተደበቅነው፣ በአማኞች ሆነን ሳይሆን እውቀት አለን ወይ? ሰሞኑን አንዳንድ ቪዲዮዎችን እያየሁ ነበር በጉማ Award ላይ የተሰሩ ቪዲዮዎችን እና ዮናስ ብርሃነ መዋ ነው አዘጋጁ። ከእሱ ጋር ተያይዞ ሲወራ የሰማሁት ነገር እንደ normal ሰው ይሄ በቅርብ ጊዜ በቃ ዮናስ የሚታወቀው ጉማን ሲጀምር እንደሆነ፣ ነገር ግን ዮናስ ብርሃነ መዋ ረጅም ጊዜ ሆኖታል ፊልሞችን direct ሲያደርግ። 2002 ላይ፣ 2001 ላይ 97.1 ላይ ጠንቀቅ የሚል የሬዲዮ ፕሮግራም ነበረ አሸናፊ ታደለ የሚሰራው በትራፊክ አደጋ ላይ ያተኮረ። እና አንዳንድ ሰዎችን እኔ interview አደርግ ነበረ፣ ታዋቂ ሰዎችን ፊልም ውስጥም እንደዚህ መዝናኛ ውስጥም ያሉ ሙዚቀኞችን፣ አርቲስቶችን እነ ሀመልማልን አስታውሳለሁ፣ እነ አሌክስ ኦሎምፒያ እና ዮኒ አንዱ ነበረ በዛ ሰዓት interview ያደረግኩት። በዛ ሰዓት በጣም ታዋቂ የነበረ ሰው ነው እና አሁን ላይ ግን አሁን እንደ ትናንትና እንደተነሳ ሰው ተደርጎ ሲወራ በጣም አዘንኩኝ። ሌላ መንሱር ቪዲዮዎችን፣ I mean ፊልሞችን produce እንዳደረገ አውቃለሁ። አሁን በጣም ታዋቂ ሆኗል መንሱር አይደለ? ግን በፊትም ይሞክር ነበረ፣ produce ያደርግ እንደነበረ አውቃለሁኝ። እና እንደውም አንዳንድ ስራ ለመስራት እኛማ የሆነ ጊዜ አስታውሳለሁ ብሔራዊ አካባቢ ነበረ office ኡ፣ proposal ኦችን ይዘን ሄደን ነበረ የሆነ ጊዜ ላይ። እና ያ ማለት መቼ ነው? ይሄው አካባቢ 2003 4 አካባቢ ማለት ነው። አሁን ላይ ሚዲያው ላይ ያሉ ልጆች የእነዚህ ሰዎች የሚያወሯቸውን፣ ቃለመጠየቅ የሚያደርጉላቸውን ሰዎች background እንኳን ሳያውቁ ነው። እና በ social media ነው የምናውቅህ፣ በፊልሙ ላይ ተሳትፎ የለህም አይነት ነገር ሲነሳ አየሁኝ እና በጣም አዘንኩኝ። Opportunity ው ስለተገኘ ብቻ ሳይሆን background ኣችንን ማስተካከል ይገባናል። በእርግጥ ትናንትና ዝም ብለን ተንከባለን መጣን፣ ወደ ትናንትና መመለስ አይቻልም። ነገር ግን ቢያንስ ዛሬ እንደዚህ አይነት ስራን ለመስራት በምንገባበት ወቅት source ኦች ያስፈልጉናል። ማንበብ አለብን። ከሰዎች ጋር communicate አድርገን ስለ ሰዎች መረጃዎችን በደንብ ማወቅ ያስፈልጋል። እና ከዚህ ከዚህ አንጻር ነው አሁን ላይ ያሉ ብዙ YouTuber ኦች እኔ በጣም አዝናለሁ። ምን እንደሚያቀርቡም አይገባኝም። Anyways ከባለፈው የቀጠለ እኛ ሀበሾች በሌሎች እይታ ወይም ሌሎች እኛ እንዴት ያዩናል የሚለውን አቀርብላችኋለሁ። ብርቱካን አካሉ ነኝ፣ ብርቱ ሀበሻ። አብራችሁኝ እንድትቆዩ ጋብዛለሁ። መልካም ቆይታ። መልካም። ዛሬ እንግዲህ የምንቀጥለው እንደነገርኳችሁ ከባለፈው የቀጠለውን በተቻለኝ መጠን እኔ አየኋቸው የምላቸውን ነገሮች ተረድቻቸዋለሁ በምለው መጠን ነው የማቀርብላችሁ። እና ሀበሾች በተለያየ ሀገር የአፍሪካ ሀገሮች በተወሰነ መልኩ በኖርኩባቸው እና ባየኋቸው አጋጣሚዎች እንዴት ሀበሻ እንደሚታይ ገልጬላችኋለሁ። ከዛም በዩናይትድ አረብ ኤምሬቶች ከሴቶች ጋር ተያይዞ ነው፣ ያው በቀጥታ ከሴቶች ጋር የተያያዘ ነገር ነው ያቀረብኩላችሁ። እና እስኪ ዛሬ ደግሞ የኛ ሰዎች በሌላ የስራ ዘርፍ በተለይም ዩናይትድ አረብ ኤምሬቶች ዱባይ ላይ በተለያየ የስራ ዘርፍ ላይ ተሰማርተን ስንሰራ ሌሎች ሰዎች በምን መልኩ ያዩናል? አሰሪዎቻችን፣ ባልደረቦቻችን፣ customer ኦቻችን። አሁንም ያው በብዛት ሴቶችን የሚመለከተው ለምን በጣም majority ው ሴቶች ይመስሉኛል እንግዲህ ዩናይትድ አረብ ኤምሬቶች ላይ especially ዱባይ ላይ ያለው። እና በተለያየ የስራ ዘርፍም የምታገኟቸው ሴቶቹን ነው። ባለፈው እንደገለጽኩላችሁ በካፍቴሪያ ስራ እንደዚሁም በሌላ ስራዎች ላይ ተሰማርተው ያሉ ሴቶች ናቸው። እና ዛሬ ደግሞ እስኪ customer service ላይ፣ sales ላይ፣ እንደዚህ retail ላይ ያሉ ሴት እህቶቻችን በምን አይነት መልኩ ይታያሉ? እነሱስ ከሌሎች ከባልደረቦቻቸው ጋር እና ከ customer ኦቻቸው ጋር ያለው communication ምን ይመስላል የሚለውን እናያለን። እና አብዛኛው ያው እዚህ majority ው ኤዥያ ነው እንደምታውቁት። Sales ላይ ስትሄዱ ኔፓሎች በጣም አሉ፣ ህንዶች አሉ፣ ያው በ supervisor ነት፣ በ department manager ነት እና ፊሊፒኖች አሉ። የእኛ ሰው እዚህ ሀገር ላይ HR ላይ ወይም ሌሎች የተሻለ position ላይ ሲሰራ አላየሁም።
እንዳልኳችሁ sales ላይ በብዛት ታያላችሁ አሁን አሁን ላይ። ነገር ግን አሁን ላይ እንደውም ዩጋንዳዎች ከኛ በተሻለ፣ ያው ከእንግሊዝኛ ቋንቋ ጋር በተያያዘ ይመስለኛል፣ ዩጋንዳዎች ናቸው በጣም ተቆጣጥረው ያሉት። እና የምንሰራው እንግዲህ እንደዚ አይነት ስራ ላይ ስንሆን ከኔፓል፣ ፊሊፒን እና ህንዶች ጋር ነው። ሌላ ማን አለ? ኢንዶኔዥያዎች አሉ። በጣም rare ነው sales ላይ እነዚህ ኔፓል፣ ኢንዲያ እና ፊሊፒኖችን ነው የምታገኙት። እና በጣም ከባድ ነው። እኛ ማስመሰል አንችልም። አለቃ መጣ አልመጣ ብለን አይደለም የምንሰራው። እነሱ ያውቁበታል እንዴት አለቆቻቸውን ማስደሰት እንደሚችሉ፣ እንዴት pretend ማድረግ እንደሚችሉ፣ እንዴት ከኛ ጋር they know how to play with our mind። እኛ ቶሎ ቱግ የምንለው ነገር አለ፣ የምንናደደው ነገር አለ። በጣም ቅናት አለባቸው። ከፀጉራችን ጀምሮ በጣም ይገርማቸዋል። የኛ ፀጉር አንዴ እንደዚህ straight ከተሰራ በቃ damage የሚሆን ይመስላቸዋል። በማግስቱ ተመልሶ curly ሲሆን ይገርማቸዋል። እና በጣም ከባድ ነው። H&M የተወሰነ ጊዜ ሰራ ነበር back to 2018። በጣም challenge ነበረ ለእኔ። ፊሊፒን ነበር department manager ኤ እና መስማማት አልቻልንም በፍጹም። በቃ pressure ውስጥ ነው የሚያስገቧችሁ። እንዳልኳችሁ በቃ mind ኣችንን ማንበብ ይችላሉ። ከ mind ኣችን ጋር እንዴት መጫወት እንዳለባቸው ያውቃሉ። ከዛ እናንተ ተናዳችሁ ትታችሁ እንድትሄዱ ነው የሚፈልጉት። ለምን እነሱ ምንም ሆነ ምን 2 ዓመት እሰራለሁ ካሉ ያችን ኮንትራት ይጨርሳሉ። ያው 2 ዓመት ኮንትራት ነው አይደለ ያለው ዩናይትድ አረብ ኤምሬት ላይ። አሁን ወደ 3 ዓመት አድርገውታል። ከ next year ጀምሮ መሰለኝ ተግባራዊ የሚሆነው። እና አላማ አላቸው። እችን 2 ዓመት ሰርቼ ይህን ያህል save አድርጌ፣ እኛ ደግሞ ምንም ብንቸገር እዚህ ጋር ያለውን ነገር ማሳለፍ በጣም ትዕግስት የለንም። እኛ በጣም ከባዶች ነን እና ራሳችንን ነው የሚጎዳን። እዚህ ጋር የሆነ ነገር ከተፈጠረ ጥለን እንደምንወጣ ያውቃሉ። እና እዛ በነበርኩበት ሰዓት በጣም ጫና በዛብኝ። በጣም ስራ ይበዛል። በነገራችን ላይ sales ስራ ማለት sales real sales አይደለም፣ የጉልበት ስራ ነው። Sales እንግዲህ መደበኛ የ sales ስራ ምንድን ነው? Customer ን assist ማድረግ፣ ያሉት item ኦቹ እንዲሸጡ ማድረግ ነው። ግን ዱባይ ላይ እንደዛ አይደለም። በጣም ከባድ ነው። የጉልበት ስራ ነው። ልብሶቹን hang ማድረግ፣ እንደዚህ delivery ሲኖር እነሱን ፈቶ hang አድርጎ ቦታ ቦታ ማስያዝ፣ sales ደግሞ ሲኖር specially በጣም ከባድ ነው። Segregate ማድረግ በጣም ይከብዳል ስራውና በተለይ እንደዚህ fresh ጉልበት ለሌለው ሰው እኔ በጣም ከብዶኝ ነበረ። ጤናዬም ልክ አልነበረም እና የበለጠ ጫናው አሳመመኝ። 3 ወር እንደሰራሁ ነው cancel ያስደረግኩት። አይቻልም ነበረ ከ6 ወር በፊት በዛ ሰዓት ቪዛው አልቆ ID፣ Emirates ID እጄ ላይ ደርሶ 2 ወር እንኳን አልቆየም መሰለኝ ID ው እና በጣም ታመምኩኝ፣ በንዴትም ማለት ነው፣ በ pressure ም እና በዛ ምክንያት ለቀኩኝ። ከዛ በፊት manager even ሌላ store transfer አደረገችኝ ከፊሊፒኑ ጋር ሳልስማማ ስቀር ማለት ነው። እና እዛ ጋር ደግሞ የነበረው department manager ኔፓሊ ነው። የእነሱ ደግሞ ይብሳል። በጣም ነው በቃ በእኛ I don't know እንዴት እንደምገልጸው ይከብዳል ከእነሱ ጋር ተግባብቶ መስራት እንደ ሀበሻ። እና እዛም አልቻልኩም። በቃ እንዳልኳችሁ የጤናም ችግር ነበረብኝ፣ ተውኩኝና በዛ ሰዓት ያየሁት ነገር አለ። ከዛም በኋላ በተለያዩ አጋጣሚዎች እንደዚህ እንደገናም አሁን በቅርቡም ለመስራት በምሞክር ጊዜ ያየኋቸው ነገሮች አሉ። እኔ ምዬ ነው የተውኩት። Sales ስራ በፍጹም አልሰራም። በቃ የራሳቸው አድርገው ነው የሚያስቡት። More staff ኡ ፊሊፒን ስለሆነ ወይ ኔፓሊ ወይ ደግሞ ኢንዲያ ስለሆኑ store ኡ ሁሉ ወይ company ው የራሳቸው እንደሆነ ሁሉ አድርገው ነው የሚያስቡት። እና እዚህ ጋር ግን በዋናነት ማንሳት የምፈልገው የኛ የ communication ችግር አለ። ሁሌም የሚያሳስበኝ ነገር ነው። Communicate ማድረግ አንችልም። ተነጋግረን መግባባት በጣም ችግር አለብን። እንደ ሀበሻ ትዕግስት የለንም። ነገሮችን ተረጋግቶ የማሳለፍ ነገር የለም። ለጊዜውም ቢሆን ራሳችንን ዝቅ አድርገን፣ አንዳንዴ ምን ይባላል፣ የምትፈልገውን ነገር ለማግኘት የማትፈልገውን ነገር ትሆናለህ ይባላል። እና ትዕግስተኛ ሆኖ ያችን ነገር ማሳለፍ ለእኛ በጣም ከባድ ነው። በዚህ ሁኔታ ነው እንግዲህ በየ store ኡ ላይ የምታያቸው ሀበሾች የሚሰሩት። አንዳንዶቹን አደንቃለሁ። ምንም ግድ የላቸውም፣ ተሳስቀው ይሰራሉ። እንደዛ መሆናችሁን ደግሞ ሲያውቁ እነሱም በምንም abuse አያደርጓችሁም። If they know you don't care about anything በምንም ተአምር ይፈሯችኋል። እንደውም ነገር ግን ለስራው ጭንቅ የምትሉ ከሆነ፣ ኃላፊነት ተሰምቷችሁ more ለመስራት የምትዘጋጁ ከሆነ፣ የሆነ stress እንዳለባችሁ ካወቁ በቃ ከጨዋታ ውጪ ነው የሚያደርጓችሁ። እና life ኡ ከባድ ነው። ያው የትም ሀገር ህይወት ከባድ ነው። በተለይ ደግሞ ዱባይ ላይ ታውቁታላችሁ ብዙዎቻችሁ አንድ ቤት ውስጥ፣ አንድ room ውስጥ ምን ያህል ሰው እንደሚኖር። ነገር ግን ሌሎች ነገሮች facility ዎች የተሟሉ ስለሆኑ፣ የስራ እድል ስላለ ሰዎች ያው ወደዚህ ሀገር በብዛት ይመጣሉ የኛም ልጆች። እና በዚህ ሁኔታ ነው እንግዲህ ሀበሻ እየሰራ ያለው። በ customer ኦቻቸው እና በአሰሪዎቻቸውስ ደግሞ እንዴት ይታያሉ የሚለው፣ በአሰሪዎቻችን በጣም እምነት አለ። እንዳልኳችሁ አረቦች ከሌላው ዜጋ በተሻለ እኛን ያውቁናል ብዬ አስባለሁ። በተለይም local ኦቹ ጥሩ ነገር አላቸው ለሀበሻ እምነት፣ especially ከእምነት ጋር ተያይዞ ታማኞች ናቸው ሀበሾች በሚል ጥሩ አመለካከት አላቸው። አስታውሳለሁ እንደውም 2017 18 ላይ አልሻያ የሚባል company አለ፣ H&M brand ን የገዛው የዚህ የዱባይን ማለት ነው። እና አልሻያ ማለት በጣም ብዙ brand ኦች አሉት፣ ስታርባክስን ጨምሮ Next Fashion፣ እንደዚህ በጣም ብዙ አሉ። Bath and Body Work፣ እዚህ cosmetics፣ Boots Pharmacy፣ በጣም ብዙ። እና ኩዌት ባለሀብቶች ናቸው። ለሀበሻ ያላቸው ነገር በጣም ጥሩ ነው እና በጣም ይቀጥሩ ነበረ ሀበሻ በዛ ሰዓት። እኔም H&M ሲቀጥሩኝ ምንም እንደውም ልምድ አልነበረኝም ያኔ። እና ከዛ በኋላ ግን ምን ሰማሁኝ፣ H&M ውስጥ ብቻም ሳይሆን ሌሎችም brand ኦች አሉ። ያን ያህል ትልቅ brand ባይሆንም እነ Forever 21 እና ሌሎችም። Forever 21 ሸረፍ በሚባል company ስር ነው ያለው፣ እነ ሸረፍ ዲጄ electronics company ማለት ነው። እና ከሆነ ጊዜ በኋላ ግን ሀበሻን የመቅጠር ነገር እያቆሙ መጡ፣ እርስ በርስ ጸብ ስላለ። ሌላው ችግራችን ያው እርስ በርስ እንደሚታወቅ ነው እና መደባደብ ሁሉ ተጀመራሉ የሆነ ሰዓት ላይ። እና ከዛ አንጻር አሁን ላይ ብዙም እየቀጠሩ አይደሉም። ትንሽ ከባድ ነው እርስ በርስ ያለን ነገር እንደምታውቁት። እና በእንደዚህ አይነት የኑሮ ፈተና እየታለፈ እንኳን ተቻችሎ ተደጋግፎ እንደ መስራት ጭራሽ እንደዚህ በጣም complex አለብን በኛ፣ I don't know። እኔም በግል ህይወቴም የማውቀው ነው። የራሳችን ህይወት ላይ ትኩረት አድርገን ከመስራት ከመኖር ይልቅ ምን ለበሰች፣ ምን አደረገች፣ ከማን ጋር አወራች፣ በጣም የወረደ ነገር። እኔ አሁን I'm done with it። በቃ በእውነት በጣም የሰለቸኝ ነገር ነው። Anyways የስራ opportunity ዎችን እያጣን መጣን ማለት ነው በዚህ በራሳችን ጊዜና ሌሎቹ በጣም ይደጋገፋሉ፣ በጣም ማለት ነው። HR ላይ፣ human resource ላይ በብዛት ያሉት ህንዶች ከዛም ፊሊፒኖች ናቸው። ለዛም ነው በብዛት ስራ ላይ የምታዩቸው ፊሊፒኖቹ እና ህንዶቹን፣ እንዲሁ ኔፓሎችም አሉ በተወሰነ መልኩ HR ኦች ውስጥ። እና የኛ ሰው የለም፣ ቢኖርም I don't think they will hire Ethiopian። ይሄ በቃ ትልቁ ችግራችን ነው። እና እነሱ በአይን ተያይተው ይግባባሉ እና እኛ እርስ በርስ እንደ ሌላ ዜጋ ነው የምንታየው፣ እንደ ጠላት። በጣም ችግር አለብን። I don't know፣ እንደ እርግም እኔ በጣም ግራ ይገባኛል በዚህ ነገር ላይ። እና ሌላ ደግሞ ያው customer ኦች እንደዚህ አሁን customer service ላይ ወይም sales ላይ ስትሰሩ ያው ቀጥታ ግንኙነታችሁ የሚሆነው ከ customer ጋር ነው። በጣም ልዩ አድርገው ነው የሚያዩን ብዙ customer ኦች። የፀጉራችን በነገራችን ላይ ታውቁ ይሆናል፣ ያው ያጋጥማችኋል ብዬ አስባለሁ። ብዙዎቹ እኔ ላይ ብቻ ወይ የተወሰኑት ላይ ብቻ የሚያጋጥም ነገር አይደለም። ፀጉራችን frizz በሚሆንበት ሰዓት በጣም ነው የሚገረሙት እና "Can I touch your hair?" ይሏቸዋል። Real ፀጉርም አይመስላቸውም። ለዛም ነው ሌሎቹ ቅናትም የምታዩባቸው ማለት ነው። በእኛ በጣም ሲቀኑ የምታዩት customer ኦች እኛን appreciate ሲያደርጉ፣ የ skin color ኣችንን appreciate ሲያደርጉ፣ ፀጉራችንን፣ መልካችንን በጣም appreciate ሲያደርጉ ይቀናሉ። የተወሰኑት ያው by the way ዱባይ ማለት ባለፈውም እንዳልኳችሁ ከ200 nationality በላይ ያለባት ከተማ ነች። እንግዲህ አንድ ከተማ አሁን እንግዲህ አጠቃላይ ዱባይ population 3.5 ነው ሚሊየን፣ 3.5 ሚሊየን ህዝብ ነው ዱባይ ላይ የሚኖረው። እና በየጊዜው እንግዲህ የሚመጣ የሚሄድ አለ። ያው እንደምታውቁት በጣም የቱሪስት ከተማ ነች እና ብዙ አይነት ሰው ነው የምታዩት። ሰዎችን የተለያየ አይነት ሰዎችን የምታዩበት ቦታ ሞል ውስጥ ነው። እንደዚህ store ውስጥ በምትሰሩ ሰዓት ዛራ ውስጥ ከሰራችሁ ወይ H&M፣ Victoria's Secret፣ any store ውስጥ ካላችሁ ታያላችሁ የተለያየ አይነት customer ሲመጣ ኤዥያው፣ Europe፣ አሜሪካ፣ ካናዳ፣ South America ው እንደዚህ በጣም በቃ የተለያየ አፍሪካውያኑ እና አንዳንዶቹ ደግሞ እኛን በቃ አውርደው የሚያዩን አሉ። በጣም አውርደው የሚያዩን እና እንደዚህ መጥተው ሲያዩን ምን ይሰራሉ እዚህ አይነት ነገር አለ አይደለ? እንዳልኳችሁ የሚመስላቸው ሁሉም የሀበሻ ሴት እዛ ፍሪጅ መረር ውስጥ ካፍቴሪያ ውስጥ ሌላ ነገር የሚያደርግ ነው የሚመስላቸው ሁሉም ሴት ወይም ደግሞ ሁሉም ሴት house maid ነው የሚመስላቸው እና ይደነግጣሉ። እዛ ሲያዩን አክብሮት የላቸውም። H&M በዛች በሰራሁባት አጭር ጊዜ ውስጥ አንዳንዴ በር ላይ ቆሜ welcome እላለሁ customer። እንደዛ duty ያችን እንደዛ ይሆንና እንቆምና በር ላይ ፈገግ እያልን welcome ምናምን እና በዛ ሰዓት በጣም በቃ እንትን ይላሉ፣ ግልምጥምጥ አድርገውኝ ይገባሉ ማለት ነው። እንዳልኳቸው የተወሰኑት ኤዥያዎች ናቸው፣ የተወሰኑት ደግሞ አረቦች፣ ነጮች በጣም appreciate አድርገው "I like your smile" ብለው ደስ ብሏቸው ነው እንትን የሚሉት። እነሱ ያው ምንም ምንም ነገር appreciate ያደርጋሉ። እንትን ባይሉ እንኳን፣ appreciate ባያደርጉ እንኳን አታውቁባቸውም። እንደዚህ ንቀታቸውን አያሳዩአችሁም። ምንም እንኳን በውስጣቸው እንኳን ንቀት ካለ እና በጣም ይሰማኝ ነበረ የእውነት ለመናገር በዛ ሰዓት ማለት። ከዛ ስለምደው especially አሁን I don't care about anyone። በቃ አወኩኝ ምን ምን አይነት ሰዎች እንዳሉ፣ ምን አይነት አስተሳሰብ ያላቸው ሰዎች እንዳሉ እና በተቻለ መጠን image ኣችንን ለማስተካከል መስራት ነው ያለብን። ያ እንዴት ይሆናል? በጣም ከባድ ስራ ይጠይቃል። ከዛም በፊት ጥናት ይጠይቃል። Actually ጥናት አያስፈልገውም። እንደዚህ አይነት ነገር በግልጽ የምናየው ነው በየጊዜው። እና በዚሁ አጋጣሚ የምለው እኛ ሀበሾች የ communication መንገዳችንን ማስተካከል አለብን። እንዴት communicate ማድረግ አለብን። እንደገና እዚህ ጋር ዓላማ እስካለን ድረስ ትዕግስተኛ ልንሆን ይገባል። እኔ የተማርኩት ነገር ነው በህይወቴ፣ ቶሎ የመናደድ ነገር በቃ run away፣ ይሄ አንድን ነገር በቃ ትተህ ስትሄድ መሸሽ አይደለም፣ ወይም ደግሞ ለመሸሽ እንሞክራለን አይደለ? ያ እኛን አይገልጸንም። የፍርሃት ምልክት ነው መሸሽ አይደለ? By the way እዚህ ሀገር ያው run away ሲባል እንደዚህ ጠፍተው የሚሰሩ ናቸው run away። እና ግን እንደዚህ ከነገሮች run away በምንሆንበት ጊዜ ርቀንም እኮ አንርቅም ከነዛ ነገሮች፣ ተመልሰን ነገ ያንኑ challenge እናገኘዋለን። ነገር ግን እዚህ ጋር ተጋፍጦ በብልሃት በማስተዋል እነዛን ነገሮች ማለፍ ነው ያለብን እንጂ እዚህ ጋር ዛሬ ከሆነ ቦታ ትተን ወጣን፣ ነገ እንደገና እንሄዳለን። ዞሮ ዞሮ አንድ አይነት የስራ system እና አንድ አይነት ሰዎችን ስለምናገኝ ማለት ነው። እና ይሄ ነው የምላችሁ የተወደዳችሁ ሀበሾች። ይህንን ፕሮግራም እንግዲህ ይህንን ፕሮግራም አልኩ፣ በድሮ በሬዲዮ ለምዶብኝ ነው። ይህንን ቪዲዮ የምትከታተሉ የምትመለከቱ ይጠቅማል ካላችሁ ለሌሎች share አድርጉ፣ like፣ subscribe ደስ ካላችሁ ማለት ነው። ከዛ ውጪ እናወራለን፣ እንግዲህ እንመካከራለን ስላሉ ነገሮች። ቢነሱ የምትሏቸውን ጉዳዮች ካሉ comment ላይ መጻፍ ትችላላችሁ። ስለነዛ ነገሮች መወያየት እንችላለን። ምንም በጣም ጥቂት ሰዎች ብትሆኑ የምትከታተሉ እጅግ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሁላችንም ይሁን። እግዚአብሔር ሁላችንን ይባርከን።